በጥቂቱ አካፍላችሁና ከዛ የጸሎት ጊዜ ይኖረናል፣ እንጸልያለን። ከዓርብ ዕለት ነው ጸሎታችን የጀመርነው። ዓርብ ዕለት ስንጀምር ስለ burden፣ ስለ ሸክም ነው የጀመርነው። ዕንባቆምን ነው መጽሐፍን እስከ ምዕራፍ 3፣ ከምዕራፍ 1 እስከ ምዕራፍ 3 እያንዳንዱን ነገር አይተን የዕንባቆምን መጽሐፍ ነው ያየነው። Burden ያለባቸው ሰዎች፣ ሸክም ያለባቸው ሰዎች ሳያውቁት መንፈሳዊ ዓለም ውስጥ ይገባሉ። አወቁትም አላወቁትም መንፈሳዊ ዓለም ውስጥ ገብተው በዛ ውስጥ ራሳቸውን ያገኛሉ ብለናል። እና ስለ ጸሎት ትምህርት የሚባል የለም ሲጀመር። አጸላያልን አናስተምርም፣ ግን የሚጸልዩ ሰዎችን እንዴት እንደሚጸልዩ ነው የምናስተምረው። እናት ልጅን ስትወልድ ልጁ ወተቱ ያለበት ቦታን ያውቀዋል። እና ወደ ስር አይደለም የሚያየው፣ ብቻ ወንድ ብሎ ወደ ላይ ያያል። እንግዲህ እኔ ስወልድ ብሎ ያያል፣ ብቻ ወተቱን ምግቡ ያለበትን ማለት ነው። እና ጸሎት መንፈስ ያለባቸው ሰዎች እንዴት መጸለይ እንዳለባቸው ራሱ መንፈሱም ያስተምራቸዋል። ሰዎችም የእግዚአብሔርን ቃል ሰጥተው ያስተምሯቸዋል። ስለዚህ ወሳኙ መጀመሪያ burden ሸክም ያለው ሰው በጣም ወሳኝ ነው። ትላንት ዓርብ ዕለት እንደነገርኳችሁ አንዳንድ ሰዎች ስለ ልጆች ሸክም አላቸው፣ ስለ ሽማግሌዎች፣ ስለ እናቶች፣ በሽተኛ ቤተክርስቲያን ውስጥ እንዳይኖር የሚፈልጉ ሰዎች አሉ። የማስተማር ሸክም ያለባቸው ሰዎች አሉ። የፖለቲካ ውስጥ ደግሞ ፖለቲካውን የማቅናት ሸክም ያላቸው ሰዎች አሉ። እና ምንም ባይታወቁም burden ኑ ወደ መታወቅ ያመጣቸዋል። እና አንደኛው ድምፅ ሰማ ዕንባቆም። የሰማው ድምፅ ትዝ ይላችኋል አይደለም? እኔ እመጣለሁ የሚለውን ድምፅ ሰማ። አይዘገይም፣ አይዋሽም የሚለውን ድምፅ ሰማ። ሁለተኛው እምነት ውስጥ ገባ። ሶስተኛው presence ውስጥ እግዚአብሔር አለ አለ፣ presence ውስጥ ገባ። አራተኛው ደግሞ ደስታ ውስጥ ገባ። ባይኖር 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 ደስ ይለኛል አለ ብለን ይህን ተካፍለናል። ቤታችሁ አጥኑት። Burden በጣም ወሳኝ ስለሆነ ማለት ነው። ትላንት ደግሞ የተነጋገርነው የጸሎት ጥቅምን የተነጋገርነው። ጸሎት ይጠቅማል ብለናል። አንዱ የሚጠቅመው የሰይጣን ሀሳብ በጥሩ ሰዎችም ይሰራል። በዳዊት የሰይጣን ሀሳብ ሰርቷል። ልክ ነኝ? ልክ ነኝ? አዎ፣ በዳዊት የሰይጣን ሀሳብ ሰርቷል። ቆጠረ፣ 70,000 ህዝብ ነው የሞተው። በጴጥሮስ የሰይጣን ሀሳብ አልሰራ? አትሙትብኝ አለ ጴጥሮስ። የሰይጣን ሀሳብ አልስተውም ተብሎ ተጽፏልና የሰይጣን ሀሳብ በክፉ ሰዎች ውስጥ አለ የሚሰራው። የሰይጣን ሀሳብ የሚሰራው በጥሩ ሰዎች ውስጥም እንደሆነ ማሰብ አለብን። ጥሩ ሰዎች የሰይጣን ሀሳብ እንደማያስተናግዱ አድርገን ነው የምናስበው። ጥሩ ሰዎች የአጋንንት ሀሳብ እንደሌላቸው አድርገን ነው የምናስበው። እሱ የተሳሳተ ነው። ለዚህ ነው የምንሳሳተው። ትልቅ የሆኑ ሰዎች ወይም በእድሜያቸው የበለጸጉ ሰዎች ወይም ሕፃን ልጅ የሆኑ ሰዎች ወይም ትንሽ የሆነ ሰው የሰይጣን ሀሳብ እንደሚሰራበት አናስብም። ትልቅም ሰው የሰይጣን ሀሳብ አይሰራበትም ነው የምንለው። እሱ አይደለም መታወቅ ያለበት። የሰይጣን ሀሳብ የማይሰራበት ሰው የለም። በደንብ ከረባት አድርጎ ቆንጅዬ ሰው ላይ ይሰራበታል። ዳዊት ላይ ሰርቷል። ጴጥሮስ ላይ ሰርቷል። አስቆሮቱ ይሁዳ ላይ የሰይጣን ሀሳብ ገብቶበት ሰርቶበታል። ስለዚህ የሰይጣን ሀሳብ አንስተውም ያለው ለምንድን ነው አንስተውም ያለው? የሰይጣን ሀሳብ የሚመጣበት አይታወቅም ነው፣ ሊታወቅ አይችልም ነው። ስለዚህ ሁል ጊዜ በጣም ለዚህ ነው ጥቅሙ፣ ጸሎቱ ጥቅሙ ጢሞቴዎስን ያነሳውላችሁ አይደለም፣ ጭምት እንድትሆኑ፣ እግዚአብሔር እንድትመስሉ፣ ጸጥና ዝግ እንድትሉ ለሰው እንዲጸለይ እመክራለሁ ከሁሉ በፊት ይላል። ለሰው የሚጸልይ መንፈስ ካላችሁ በሰው ላይ የሚሰራው መንፈስን ትሰብራላችሁ። ጥቅሙ ይሄ ነው። ጭምት ትሆናላችሁ ለሰው በጸለያችሁ ቁጥር፣ ጭምት ጸጥ ትላላችሁ ለሰው በጸለያችሁ ቁጥር፣ ዝግ ትላላችሁ ለሰው ስትጸልዩ፣ ጠማምነትን ትሰብራላችሁ ለሌላው ስትጸልዩ፣ ለሌላው ስትተርፉ። ስለዚህ ጸሎት ጥቅሙ ለሌላው የሚጸልዩ ሰዎች ብዙ ነገር ነው የሚያተርፉት። አንዳንድ ሰዎች ሚስት ለባል አትጸልይ፣ ባል ለሚስት አይጸልይ፣ አይጸላልዩም። ብዙ ጊዜ ስለማይጸልዩ ብዙ ጊዜ እኔ አሁን ነግሬያቸዋለሁ ትላንት፣ በየሰዓቱ እኔ ለሚስቴ የማልጸልይበት ደቂቃና ሰከንድ የለም፣ ለልጆቼና ለሚስቴ። ለምን? አጠገቤ ሆኖ ሊሰራ ይችላል መንፈሱ፣ በእኔም ሊሰራ ይችላል፣ አላውቀውም። በጌታ መንፈስ ውስጥ እየገባው ካልሄድኩ በስተቀረ፣ የእግዚአብሔር መንፈስ ላዬ ላይ በየዕለቱ ካልሆነ በስተቀር፣ በቃሉ ራሴን እየመረመርኩ ካልሄድኩኝ በስተቀረ አይሰራብኝም ማለት አልችልም።
ጠላት በእኔ አይጠቀም ያለው ዳዊት ተጠቅሞበት ስለነበር ነው። ያውም ሰው ገሏል፣ ገሏል። እስቲ ገሏል በሉ።
ገሏል።
ልቀር ነው እንዴ? ገሏል። ትልቁ ሰውዬ ነው ሰው የገደለው። አስክሮ ነው የገደለው። ጨካኝ ሆኗል፣ ክፉ ሆኗል። አስቆሮቱ ይሁዳ ኢየሱስን ተከትሎ ተከትሎ ሰቅሎታል፣ ሸጦታል። ዋስትና የለንም። ዋስትናችን አንድ ነው። ዋስትናችን አንድ ነው። ሁል ቀን በቃሉ መንፈስ፣ በእግዚአብሔር መንፈስ ራስን መመርመር፣ በሃይማኖት ስትኖሩ ራሳችሁን መርምሩ ተብሎ ስለተጻፈ ራስን መመርመር፣ ዝቅ ማለት፣ በተሰበረ ልብስ መሆን፣ በትህትና መሆን ነው የሚያዋጣው እንጂ ዝም ብሎ መኖር አይሰራብኝም ማለት አይቻልም። በነገራችን ላይ ሰይጣን መጀመሪያ ስራውን የሰራው perfect ቦታ ላይ፣ ንጹህ የሆነ ቦታ ላይ፣ ገነት ውስጥ ነው ስራውን የሰራው። ሰይጣን ፓርቲ ቤት አይደለም የሚኖረው፣ የሚኖረው እዚህ ነው። እዚህ ነው ያለው ሰይጣን። ፓርቲ ቤት ይሰራል። ፓርቲ ቤት የሱ ነው። ዳንስ ቤት የሱ ነው። ሌሎቹ የሱ ናቸው። እዚህ ነው ወሳኙ። እሱ ለሱ ወሳኙ ይሄ ነው። ይሄ ነው መንግስተ ሰማያት የሚገባው። ማስቀረት ይፈልጋል። Perfect የሆነችው ንጹሐን አዳም፣ ንጹህን አዳም፣ ኃጢአት በስጋ ውስጥ የሌለውን አዳም ነው ሸንግሎ ያስወጣው። ንጹህ። ለዚህ ነው መጽሐፋችሁ የሚናገረው የዲያብሎስ ሽንገላ ተቃወሙ የሚለው። እኛ ንጹህ አይደለም፣ ስጋችን ውስጥ ኃጢአት አለ። እኛን ማታለል በሰከንድ ነው የሚያታልለን። የ5000 ዓመት ከዛ በላይ የሆነ እንትን አለው፣ እቅድ አለው፣ ማለት ይሄ ልምድ አለው ሰይጣን። እኔ አንድ ሰው ድንቡሽቡሽቡሽ የሆነ ልጅ፣ በጣም ውፍር ያለ ልጅ፣ እኔ በፍጹም ልታለል የምችል እኮ አይደለሁም፣ ግን አታለል እና ትዝ ይለኛል፣ ብር ስጠኝ ምናምን አለኝ። ትዝ ይለኛል፣ 200 ብር ብቻ ነበረች፣ ሰጠሁት እና እዚህ እዚህ ቦታ መጥተህ ውሰድ አለኝ። ሄጄ ልወስድ ስል ከአንተም ወሰደ አሉ እና በጣም ገርሞኝ ምን ማለታቸው ነው? አንተ ነቢይ አይደለህም ወይ? አንተ መሬት ተከፍታ ብትውጠኝ ደስ ይለኛል። አንተም እንኳን ድንቡሽቡሽ ያለ ልጅ እዛ ጋር እንዴት ሊያታልለኝ ይችላል ብዬ አስቤ አይደለም። ሰው አታለለኝ። የረጅም ዓመት ፕላን ያለው፣ የረጅም ዓመት ልምድ ያለው ሰይጣን፣ ከገነት ጀምሮ እያታለለ የመጣው ሰይጣን፣ አሁንም የሚያታልለው ሰይጣን መንፈስ ከሌለብን አንችለውም። በምን የኔ ወንድሞቼ፣ ስለዚህ መጸለይ፣ ባል ሚስት ላይ እጅ ጭኖ መጸለይ፣ in Jesus name፣ በኢየሱስ ስም እኔ ባለቤቴን ጸልይልኝ ይላታል። በጌታ ጩይ ላይ ላይ ይላል። እኔም ላይ እሷ ላይ ጮኻል። ልቀቃት ይላል። Serious። ድንገት ቢጠቀምባትስ? በመንፈስ ቅዱስ ካልሆነች፣ በእግዚአብሔር ቃል ካልሆነች ማን ያውቃል? እና በጣም ነው የምቃወመው፣ የምሰብረው። ስለዚህ ሰው መጸለይ አለብን። Please ቤተሰብ፣ አገልጋዮች ስም እየጠራችሁ ጸልዩ። ኤፌሶንን ያነሳ ነው። ሌላው ምዕራፍ 1ን አብራርቶ አብራርቶ አልተኛም። አብራራ። በእግዚአብሔር ቀኝ ተቀምጣችኋል። አብራርቶ አብራርቶ አልተኛም። ጸሎት አለ። ማብራራት ብቻ አይሰራም፣ መጸለይ። ምን እጸልያለሁ? ምንድን ነው የምጸልየው? ክርስቶስ እንድታውቁ። ክርስቶስ በቴዎሎጂ አይታወቅም ካልበራ በስተቀር። ክርስቶስ በብዙ በብዙ ጭንቅላት ሊታወቅ፣ በመገለጥ ነው ኢየሱስ የሚታወቀው። ጮክ ብላችሁ አሜን።
አሜን።
ስለዚህ ጸሎት ኢየሱስ እንድናውቀው ይረዳናል። የኃይሉን ታላቅነት እንድናውቅ ይረዳናል የሚለው ሁለተኛው። ሌላው ምዕራፍ 2 ሞታችሁ ነበር በሕይወት አላችሁ፣ አሁን ምሕረት ተቀበል ብዙ አለ አለና አብራርቶ ምዕራፍ 3 ላይ ጸልያለሁ። ምን? መንፈሳችሁ ጠንካራ እንዲሆን የአቋም ሰው እንድትሆኑ ጸልያለሁ። ለምን ትጸልያለህ? ሌላው ስር እንድትሰዱ ጸልያለሁ። ይህንን አብራርተነዋል። ለምን ትጸልያለህ? ክርስቶስ በልባችሁ ውስጥ እንዲኖር ጸልያለሁ። ለምን ትጸልያለህ? ለምን? የስፋቱ፣ ርዝመቱ፣ ጥልቀቱ ከመታወቅ የሚያልፈውን የክርስቶስን ፍቅር እንድታውቁ ጸልያለሁ። ካልጸለያችሁ ኢየሱስ ይወደኛል ማለት ከባድ ነው። እንዴት አድርጋችሁ ትችላላችሁ ኢየሱስ ይወደኛል ማለት? የተሰቀለውን ጌታ፣ አንድ ሰው ሞተ፣ ይህ አንድ የሆነ ሰውዬ ሞተ ብሎ ማመንና መውደድ ከባድ ነው። አምላክ ነው የተሰቀለው ብሎ ማመን እና ጸሎት የሌለበት ቦታ ለዚህ ነው ማጉረምረም፣ መበሳጨት። እኔ አባቶቻችን ይገርሙኛል። በደንብ ትክክል ኢየሱስ ይወደኛል የሚለውን እንዳወቁ የምታውቁት ታስረው ተገርፈው እየተቦጫጨቁ ይዘምራል። በወደደን በእርሱ ከአሸናፊዎች እንበልጣለን ይላሉ። እየተሰበሩ እየሞቱ አሸናፊ ነን ይላሉ። ሰው ሞቶ አሸናፊ ነን ይላል። Yes፣ ይወደኛል ይላል። ይወደኛል ለማለት በቃል አይቻልም፣ በ spirit ነው።
አሜን።
በደንብ አሜን።
አሜን።
በመንፈስ ካልሆነ በስተቀር ፍቅሩን ለማወቅ ይከብዳል። ስለዚህ ይህንን አይተናል እና እኔ በሉ ብለን ደግሞ ትንሽ መጨረሻ ላይ ዝም ብለን መጀመሪያ መጨረሻ ላይም ብለናል። እስቲ ጮክ ብላችሁ እኔ ነኝ በሉ። ጮክ ብላችሁ።
እኔ ነኝ።
እኔ ነኝም በሉ ብለናል። እኔ ነኝ፣ ለቤቴ ጥፋት እኔ ነኝ፣ ለልጆቼ እንደዚህ መሆን እኔ ነኝ፣ ለቤተ ክርስቲያን ውድቀት እኔ ነኝ፣ ለእንትን ውድቀት እኔ ነኝ ብሎ እኔ ነኝ፣ እኔን ልመዱት ነው አንዱ። እና ብዙ ጊዜ መጠቋቆም ነው። በጣም በጣም አስከፊ በ church ውስጥ፣ እኔ church ውስጥ ነው ያደግኩት። ሳድግም በልጅነት እና ስንሰበሰብ ሁል ቀን ስብሰባ ላይ ይታወቃል። ወደ እኔ church መሪነት አንድ 7 ዓመት ውስጥ church መሪ ሆኜ አገልግያለሁ። እንደ ሽማግሌ ሆኜ የ church ስብሰባ ሲባል ልቤ ይወጣል። እንደዚህ በጣም ነው የሚያፍነኝ። እና ውይ አሁን ደግሞ ምንድነው ማለት ምንድነው ስንሰበሰብ እከሌ ነው እንትና ነው ሁሉም በፍጹም ኳሱን የራሱ አያደርግም። እኔ ነኝ አይልም። የነህምያን ያነሳን እኔና የአባቴ ቤት በድለናል። ነህምያ አልበደለም። በእውነት በደንብ ስትፈትሹት ጠጅ አሳለፍ ከልጅነቱ ጀምሮ የተማረከ ልጅ ነው። ምኑንም አያውቀውም። በምርኮ ሀገር የነበረ ነው። እኔ ነኝ የበደልኩት፣ የአባቴ ቤት ነው። ከዛ ነው የተጀመረው ስራ። በትህትና ነው ጸሎት የሚጀመረው። እኔ ነኝ አጥፊው፣ እኔ ነኝ እንጂ አትጠቋቆሙ። እከሌ ነው እከሌ ነው ሳይሆን እኔ ነኝ የሚል መንፈስ ይስጣችሁ ጌታ።
አሜን።
በተሰበረ ልብ ሁኑ። በትህትና መሆን ጥሩ ነው። አንዳንድ ሰዎች ራሳቸውን ማውጣት ይፈልጋሉ። ከተጠያቂነት ልናመልጥ አንችልም። መቼም ቢሆን እዚህ ብናመልጥ ሰማይ ላይ አናመልጥም። ሰማይ የሚባል አለ አይደለም? እኔ በጣም አሁን አሁን በጣም ሰማይ የሚባሉ ሰዎች አያምኑም። እኔ ነግሬያቸው የለም ተብሎ ደበበ። እኔ በጣም ሰው ትንቢት እንደሚያምን መንግስተ ሰማያትን ቢያምን ምን አለበት? ቀለሟ ወይኔ የአክስቴ ስም ነው ተብሎ ተጮ በቃ ወድቀው ቀለሟ እኮ ነው። መንግስተ ሰማያት ስትሏቸው አይገባቸውም። ምን ሊገባን የሚያስፈልግ መንግስተ ሰማያት ነው። ሰማይ እሄዳለሁ እኔ ከእግዚአብሔር ምስክሬ ነው። እንደ ስሜ የሚገባኝ ከሕፃንነቴ አገር አለኝ የሚል ነው ውስጥ በደንብ በደንብ የሚገባኝ ከምንም በላይ ሁል ቀን ማረሳው እሱን ነው። እና ሰማይ እንዲገባን ያስፈልጋል። ሰማይ የሚባለው ሰማይ ሲኬድ ተጠያቂነት አለ። ሰማይ ሲኬድ ሁሉ ነገር ይፈተሻል። ስለዚህ እኔም የሚል ነገር እንድንለምድ እግዚአብሔር ይርዳን። አንጠቋቆም ነው። በአጠቃላይ አንፈራረድ ነው። መፈራረድ የትም ስለማያደርስ ቤተሰብ ውስጥም ስትኖሩ ወይም ጓደኛ ለጓደኛ እከሌ ነው ምናምን ሳይባል ግን እኔ ነኝ ለዚህ ችግር ብሎ ያንን ችግር የሚፈታበትን ጥበብ እግዚአብሔር ይስጣችሁ። የጥበብ መንፈስ እኮ አለ።
አሜን።
ጮክ ብላችሁ አሜን።
አሜን።
አዎ። ዛሬ አሁንም ትንሽ ትንሽ ስለ ጸሎት ጥቅም ነው የምነግራችሁ። በመጽሐፍ ቅዱሳችን ላይ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ አውጡትና አብረን እናንብበው። ጸሎት ከሚያስገኘው ነገር አንዱ ከብዙ ነገር፣ ብዙ ነገር ሊያስገኘን ይችላል። ግን ስንጸልይ ከምናገኘው ነገር አንዱ እሱ ነው። ዛሬ ትንሽ ልነግራችሁ የምፈልገው፣ ከዛ እንጸልያለን። እግዚአብሔር ይመስገን። አሜን።
አሜን።
ሃሌሉያ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ስለ ጢሞቴዎስ የተነገረ ቃል ነው። ስለ ጢሞቴዎስ የተነገረ ቃል ነው። ምንድን ነው የሚለው ይሄ ቃል? እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ የሚል ቃል ነው የምታነቡት። ብዙ ሰዎች የመሰከሩለትን ከእኔም የሰማውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። ለሚዘምተው ሁሉ ለጦር ያስከትለው ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞ በጨዋታ የሚታገል ማንም እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም የሚል ነገር ታነባላችሁ። አንዱ በጸጋ የሚባል ነገር አለ ነው ጳውሎስ የሚለው፣ ጸጋ የሚባል ነገር አለ። እኔ የኔ ወንድሞቼ በጣም እንድትሰሙ የምፈልገው ነገር በጣም ኃይለኛ የሆነ ታክቲክ ገብቷል እግዚአብሔር ቤት ውስጥ። ታክቲክ፣ ቴክኒክ፣ የጭንቅላት ስራ የሚባሉ ነገሮች እና ጭንቅላት በጣም እያደገ ነው ያለው። መንፈስ ሳይሆን ጭንቅላት ነው የሚያድገው። የሰዎች መንፈስ እያደገ አይደለም ያለው ብዬ እያመንኩ ነው ያለሁት። ለምን? መንፈስ ሲያድግ ስጋ ይሸነፋል።
ይሄ መጽሐፍ ቅዱሳችሁን የምታነቡት ቃል ነው። መንፈስ በስጋ ላይ፣ ስጋ በመንፈስ ላይ ይቃወማሉ። መንፈስ ባደገ ቁጥር የስጋ ሀሳብ ይሸነፋል። ይሄ ያለ ነው። እና አንዱ የስጋ በጣም ከፍ ያለበት ሰዓት ቢኖር አሁን ነው። ሙከራ ሆነ፣ ሁሉ ነገር ሙከራ። እና ልክ ፈርዖን ሞከረ ሰመጠ አይነት ነገር ማለት ሙከራ ሆነ። ዝሙትን ለማሸነፍ ቴክኒክ ነው። በቴክኒክ ኤልዛቤል ተሸንፋ አታውቅም። ያለ ቅባት፣ ያለ መንፈስ፣ ያለ ጸጋ። በደንብ አሜን። ሊሆን አይችልማ፣ ሊሆን አይችልም። የወለዱ ተርታ የወለዱ ናቸው በዝሙት የወደቁት። ተርታ አይሆንማ። በመውለድ አይሆንም፣ በማግባት አይሆንም፣ በ grace እንዴት ብላችሁ ነው የምትችሉት? እኔ ነግሬያቸዋለሁ። ግን ከትልቅ ሰዎች ጋር አብሬ እኖራለሁ። ትልቅ ሰው፣ በጣም ትልቅ ሰው የሆነ ሰው አዳር ጸሎት ላይ የሆነ ነገር ሲያደርግ አውቃለሁ። በክርስትና ጀመረ የተባለ ሰው አይቻልማ፣ አይቻልማ። በትናንት ድል አሁን ያስፈልጋል ጸጋ። እንዴት አድርጋችሁ ነው የምትችሉት? ሰይጣን እንዴት ማሸነፍ ይቻላል በዚህ ጭንቅላት? ይገርመኛል። አንዳንድ ሰዎች ፉከራ ብቻ። በጌታ በኢየሱስ ዛሬ የጸጋው መንፈስ ይግባባችሁ። እሱ በጣም ወሳኝ። እኔ ጎናችሁ ላለ ሰው ጭብጥ አድርጉትና እግዚአብሔር በጸጋ ያበልጽግ፣ ዛሬ በጸጋ ትበለጽጋለህ በሉት። ከእውነት ነው የምላችሁ፣ በኢየሱስ ስም እግዚአብሔር በዚህ ጸጋ ያበልጽጋችሁ። አይቻልም፣ አይቻልም፣ አይቻልም። ማለት እንዴት አድርጎ እኔ እንግዲህ አድጌ ያለው አብሬ በፍጹም ሰው ሲችል አይቻላል። በራሴ ነው ያየሁት። በፍጹም በፈረስ ነው የጀመርኩት ወንጌል ቢልም 80 ዓመት ይበል፣ ጸጋ አሁን ከሌለው አይችልም። ዘረኛ የሆኑ ሰዎች አውቃለሁ። እኔ ወንጌል የሰበኩ፣ ረጅም ዓመት ወንጌል የሰበኩ ኦሮሞ ነው የሚድነው ሲል አውቃለሁኝ። ቄሶች አውቃለሁ። አይቻልማ። ለምን እንዳስጮኸኝ አላውቅም። አይቻልም። እኔ ቁጭ ብዬ ስለማቅ ነው እኮ የምላችሁ። ኦሮሞ ነው ዋናው ሲል አውቃለሁ። ትልቅ ሰውዬ፣ ነቢይ፣ ትልቅ ሰውዬ ትግሬ ነው የሚሉም ይኖራሉ። ቄስ ከሆኑ አይሆንማ። የእግዚአብሔር መንፈስ በየዕለቱ ሰዎችን ካላገኘ በስተቀር በዚህ ምድር ላይ የእግዚአብሔር ልጅ ኢየሱስ እኮ ተደግፏል። አይደለም? ኢሳይያስ 42 ላይ ትንቢት መጥቷል። ትዝ ይላችኋል። ደግፌ የያዝኩት፣ ከዛስ ምርጤ፣ ከዛስ ባሪያዬ፣ ከዛስ መንፈሴን በሱ ላይ አድርጌያለሁ። ኢየሱስ የተደገፈ ነበር። ፍጹም ሰው ፍጹም አምላክ ቢሆንም ተደግፏል። እዚህ ምድር ላይ ምን ነበረበት? ምርጥ ቢሆንም እግዚአብሔርን ደስ የሚያሰኝ መንፈስ ነበረበት። አይችልማ። የእግዚአብሔር መልአክ አጠገቡ ቆሞ ያበረታው ነበር ኢየሱስን። ለምን መንፈስ አስፈለገው ኢየሱስ? አይቻልም በዚህ ምድር መኖር። ከኃጢአት በስተቀር በነገር ሁሉ የተፈተነ የእግዚአብሔር ልጅ ሊቀ ካህናችን ጌታ የእግዚአብሔር መንፈስ ነበረበት። እንዴት ይቻላል? የኔ ወንድሞቼ፣ ነገ ዘረኛ የማትሆንበት ምክንያት ምን ሊሆን ይችላል? Spirit ያስፈልጋል። እንደው ምን አለበት ዛሬ እግዚአብሔር ጭንቅላታችሁ ክፍት አድርጎት፣ እግዚአብሔር ሆይ፣ ለዚህ ነው ጸሎት ለምንድን ነው የጠላችሁት? ጸጋ የሚባለው ጥቅሙን ስለማታውቁት ነው። ጸሎት ሲባል ሰው ለምንድን ነው ቤቱን የማይሞላው? በየቸርቹ የማየው ጸሎት ሲባል ቤቱን አይሞላም። ለምን? ጥቅሙን አያውቁም። በጸሎት የምታገኙት ጸጋ እኮ የምትሞሉት መንፈስ ልነግራችሁ አልችልም። መስፍን ይሄ ጭንቅላት አይደለም የረዳው። ይሄ ጭንቅላት ሲጀመርም ይሄ ጭንቅላት ሊረዳውም አይችልም። ምን ያውቅና? መስፍን የረዳው spirit ነው፣ ጸጋ ነው።
አሜን።
በልጅነት ያሳደገው ጸጋ ነው። አይቻልም። ምንም ትምክህትም የለኝም። ነገ ምን እንደምሆን ስለማላውቀው ዛሬ እሞላለሁ። ና ድረስልኝ ነው በቃ ልቅሶዬ፣ ድረስልኝ፣ አልችለውም፣ አልችለውም። እና መጨረሻችን ሊያሳምር የሚችል እንደው ጸሎት እንደው የምትወዱበትን መንፈስ እግዚአብሔር ይክተትባችሁ። እኔ በጣም የማልወደው ነገር ምን እንደሆነ ታውቃላችሁ? ሰው ወድቆ ለምን ይማራል? እኔ አሁን እሱ ነው ችግሬ። እኔ የሀበሻ ከሀበሻ ጋር ያው ከምት ጥሌ ጥሌና ችግር ለምን ትወድቃላችሁ ነው በቃ። ለምን በቁሙ ሰው ለምን አይማርም ነው። አሁን እኔ ልጅ ወልጃል፣ በገባው በወጣው ቁጥር በኩርኩም እኔ አልመታው። ለምንድን ነው የምመታው ሳያጠፋ? ድብድብ አትሁን።
ለምን ትወዳላችሁ? ለምን ቃሉ አያስተምራችሁም? ለምን መንፈሱ በጌታ በኢየሱስ ስም ከመውደቅ አትማሩ። በስመ አብ፣ እንዴት ያስጠላል እሱ። እስቲ በሰላም ተማሩ። በጎናችሁ ላለው ሰው በእናታችሁ ውስጥ እስቲ በሰላም ወደ ጸሎትና በሰላም በሉት፣ በሰላም በሉት፣ በሰላም። እሺ፣ እዚህ ጋር ምን ይላል ጳውሎስ? ጢሞቴዎስ አያቱም እናቱም አባቱም ዘሩ ዋጋ የከፈሉ የእግዚአብሔር ሰዎች ናቸው። የምታውቁት ቃል በጌታ ቤት ውስጥ ያደገ ሰው ነው ጢሞቴዎስ። ጳውሎስ ራሱ ጢሞቴዎስን አስተምሮታል። ልጄ ብሎታል። የጳውሎስ ልጅ ነው። ሐሳቤን ተከተል፣ ሐሳቡን እስከ መከተል ድረስ የደረሰ የተሰጠ ሰው ነው። ምንም ልጅ ቢሆንም ግን የጳውሎስን ሐሳቡን ድረስ እስከ መከተል ለእግዚአብሔር ራሱን የሰጠ ሰው ነው፣ ወጣትም ቢሆንም። ይሄ ጢሞቴዎስ ጳውሎስ ምን አለው? ከመሄዱ በፊት እኔ እመክርሃለሁ፣ እምመክርህ አንድ ምክር አለ። አንተ የምትበረታ ከቤተሰብ ባሉት ክርስቲያን መሆንን አይደለም። እኔም ስላስተማርኩ አትበረታም። እኔም ደግሞ አንተ ጋር ስለሆንኩ አትበረታም። የእኔ ልጅ ስለሆንክ አይደለም የምትበረታው። እናትህ ክርስቲያን ስለሆነች፣ ዋጋ ስለከፈሉ ቤተሰብ አትበረታም። የሚያበረታህ በክርስቶስ ውስጥ ያለው ጸጋ ነው።
አሜን።
በክርስቶስ ውስጥ ጸጋ አለ። በዛ ጸጋ በርታ። ሃይማኖት አያበረታም ነው። Grace። ጮክ ብላችሁ አሜን።
አሜን።
መንፈስ። ከቤተሰብ ክርስቲያን ስለሆንክ አትበረታ። እያገለገልክ ስለተመጣ አትበረታ። እኔ ሁል ቀን አሁን የሚገርመኝ እዚሁ ሁለተኛ ጢሞቴዎስ ምዕራፍ 8፣ ምዕራፍ 2 ቁጥር 8 ላይ ሁሌ የሚገርመኝ ቃል ፓስተር ነው። ምንድን ነው የሚለው? ጢሞቴዎስ አቤት፣ ከሙታን የተነሳውን ኢየሱስን አስበው ይላል። ሁል ቀን አትርሳ ክርስቶስ ከሞት እንደተነሳ ይለዋል። ትንሽ ቆይና ደግሞ ከዳዊት ዘር እንደሆነ አስብ ነው። ሰው እንደሆነ አስብ ሁል ቀን። ትንሽ ቆየና ደግሞ የተቀባ እንደሆነ አስብ። ማለት አንድን ፓስተር፣ አንድን የተሾመ ሰው ኢየሱስ ከሞት ተነስቷል ብለህ አትርሳ፣ አትርሳ። የሃይማኖት ቁንጮ ይሄ ነው። ሕይወትህን ወደ ግብ ሊያደርስ የሚችል ኢየሱስ ተነስቷል።
አሜን። Yes.
ይሄ ሀሳብ ይኑርህ ነው። መጥፋት የለበትም። ምንም ፓስተር ብትሆን፣ ምንም ትልቅ ብትሆን፣ የክርስቶስ ሀሳብ አንዱ ኢየሱስ ተነስቷል ከሞት። ጮክ ብላችሁ አሜን።
አሜን።
ይሄ ነው የሚለው ጳውሎስ። ጢሞቴዎስ አቤት፣ አንተ የምትበረታው በጸጋ። የሚገርማችሁ ይሄ ጸጋ፣ አንተ ጸጋ በክርስቶስ ውስጥ ያለው ጸጋ የሚገኘው ዛሬ እሱን ለመናገር ነው። የሚገኘው በመንበርከክ ነው።
አሜን።
እግዚአብሔር ጸጋን አሳዶ አይሰጥም። እኔ ወንድሞቼ ካልቀረቡት በስተቀር። ዛሬ በጣም ልጮህ ነው መለላያችሁ ላይ፣ እንደው በእውነት ነው የምላችሁ፣ ትንሽ እየጮህኩ ነው ሰሞኑን። የዛሬው ግን ይበልጣል።
አሜን።
መጽሐፍ ቅዱሳችን ላይ ዕብራውያን ምዕራፍ 4 ላይ በጣም የምወደው ቃል ሁላችሁም ታውቃላችሁ። እሱን ቃል ወደ ጸጋው ዙፋን በእምነት ቅረቡ ይላል። አሁን የእግዚአብሔር ዙፋን የፍርድ ዙፋን አይደለም፣ የጸጋ ዙፋን ነው። ቅረቡት። ለምን? በሚያስፈልጋችሁ ጊዜ ሊረዳችሁ ወደሚችል ወደ ጸጋው ዙፋን በእምነት ቅረቡ። የሆነ ጊዜ አለ፣ የሚያስፈልግበት ጊዜ አለ። ጸጋው ነው። ትዝ ይላችኋል ኤፌሶን ምዕራፍ 6 ላይ በክፉ ቀን የሚለው ቃል መቆም እንድትችሉ። ክፉ ቀን አለ። ነገ የእናንተ ቀን ላይሆን አይደለም። ነገን አታውቁትም። አንድ ሰው druggist ነው፣ በመርፌ የሚወስድ ሰው ነው። ከአሜሪካ መጥቶ ጌታ እንዲሁ ቤት አስቀምጦ ምናምን በጣም ከችግር ውስጥ ብዛትና ከአሜሪካ መጥቶ በችግር ውስጥ ሆነ። ከዛ ቤት አረኩት፣ ተጸለየለት፣ ደህና ሆነ። እና የሆነ ሰው ከአሜሪካን የመጣ ጓደኛው ሶደሬ ደወለለትና ና አለው። ከዛ እኔ ደግሞ በመንፈሴ ላይ ኤፌሶን 6 መጣብኝ። ለአንተ ዛሬ የክፉ ቀን ነው አልኩት። እንዴት? አትሂድ፣ ዛሬ ህይወት የሚበላሽበት ቀን፣ እምቢ በለው። ከባድ ቀን ነው ለአንተ፣ ሊሆንልህ አይችልም ምናምን አልኩት። ምንም አልሰማኝም። ሄደ። ከዛ ለስላሳ ጠጣ። አንድ ቢራ ብትጠጣ ችግር የለውም አለ። አንድ ቢራ ጠጣ። ከዛ ሁለት ሶስት፣ እውነቴን ነው የምላችሁ 10 ቀን አልቆየም ሞተ ልጁ። ነገን አታውቁትም። በክፉ ቀን የሚል ቃል አለ። በክፉ ቀን መቆም እንድትችሉ። ምንድን ነው የሚያቆመው? ጸጋ።
ሊረዳችን ወደሚችል ወደ ጸጋው ዙፋን በእምነት እንቅረብ። የሚረዳ ጸጋ አለ ነው። ቅረቡና ጸጋን ተሞሉ። የእግዚአብሔር ሰዎች ተጠግታችሁ ጸጋን ስጠኝ፣ አልችልም፣ እስቲ አልችልም ልመዱ በእናታችሁ። አሁን ብዙ ሰው አልችልም ማለት በፍጹም ያፍራል። አልችልም፣ እኔ አቅም የለኝም ያፍራል። ይህ ሰው ያፍራል እግዚአብሔር ፊት። ደካማ ነኝ፣ ምንም ነገር አልችልም፣ ልወድቅ እችላለሁ፣ ሴሰኛ ልሆን እችላለሁ፣ ክፉ ነገር ሊገባብኝ ይችላል፣ አንተ ካላገዝከኝ። ኦ ራማሲያ፣ እግዚአብሔር በጸጋው ያበልጽጋችሁ። በደንብ አሜን።
አሜን።
አዎ። ምንድን ነው የሚለው? የመጀመሪያው የእግዚአብሔርን ጸጋ ሰው ሲቀበል እንደዚህ ነው። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። ለሚዘምተው ለጦር ያስሰጠው አይተላለፍም ነው። Oh Jesus፣ እንዴት ደስ ይላል! ከዚህ ዓለም ጋር አይተላለፍም ይላል። እንዴት ጸጋው የበላይ እንደሚያደርግ።
ኢየሱስ።
ጮክ ብላችሁ አሜን።
አሜን።
ጸጋ ሲኖርህ፣ ጸጋ ሲኖርህ ትዳር በሚገኝበት ንግድ ውስጥ አትተላለፍ። ይህ ስለ ጋብቻ ነው የሚያወራው። ከዚህ ዓለም ጋር አትጣበቅም። ጸጋው ነው የበላይ የሚያደርግ። እናንተ እኔ ወደዚህ ስመጣ ጌታ ምን አለኝ? ብዙ ሰዎች ላይ አላወቁም እንጂ አለኝ። ስመጣ በህይወታቸው ላይ ሳያውቁት የተለጠፈ የመንፈስ አሰራር አለ አለኝ። እሱን ነው የምታነሳው ብሎኝ ነው የመጣው። ይነሳ ይነሳ ባላቅም እግዚአብሔር ዛሬ ያንሳው። አንድ የተለጠፈ አለ የሰይጣን ሐሳብ፣ የማታውቁት የሰይጣን ሐሳብ እግዚአብሔር ዛሬ ቦጭቆ ይጣለው።
አሜን።
ጮክ ብላችሁ አሜን።
አሜን።
አታውቁትም፣ አታውቁትም። አንድ ጊዜ በጣም በጣም ትፈራለች እና ልክ አንድ ቃል ጌታ ሰጠኝ። እግዚአብሔር መብራቴ ነው፣ ጨለማዬን ያበራል የሚለው መንፈስ ቅዱስ መብራት መብራት የሚለውን አስረዳኝና ልጅቷ ላይ እግዚአብሔር ዛሬ እባክህን መብራትን አብራባት እያልኩ መብራት በራ፣ እላይዋ ላይ የእግዚአብሔር ብርሃን በራ። የሚገርማችሁ በጣም እሷ ራሷን የምታየው በጣም በተለያየ በቃ በጥሩነት በምን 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 ነው። ብርሃኑ ሲበራባት የነገረችኝ ተንኮል በእውነት ነው የምላችሁ፣ እንዲህ ተንኮለኛ ነበርሽ? አዎ፣ እንዲህ ያደርግ ነበር። አትመስልም። ብርሃን ከሌለ አይቻልም። አሁን እናንተ ጋር ምን እንዳለ አታውቁም። አሁን ለምሳሌ የጌታ በበረሃ በምድረ በዳ በበረሃ እየሄዱ እያለ እስራኤሎች የሆነ ቀን ላይ እባብ ነደፋቸው ይላል። እባቡ ካስ ነበር የሚከተላቸው። ዳመናው ብቻ ሳይሆን እባቡ ከየት እንደመጣ አይታወቅም፣ ነድፎ ጨረሳቸው። የት ጋ ነው እባቡ? የመናፍስትን አሰራር ሊያውቅ የሚችል የእግዚአብሔር ጸጋ ያላቸው ሰዎች ናቸው። የመናፍስት አሰራር ከመጮህ ጋር አታያይዙት please። እኔ አንድ ነገር ልንገራችሁ። ልጅቷ የእንትን ችግር አለባት። ማነው ነው፣ አንድ የመስሪያ ቤት ኃላፊ ነው እና የመሳደብ ችግር አለበት እና ሰው ሲሰበሰብ አብሶ ስብሰባ ላይ ብስብስ ይላል፣ ብስብስ ብሎ ይሳደባል እና ማንም አያውቅም እና አለቀስኩና ጸለይኩለት። ከዛ የጸሎት ህብረት፣ እኔ ጸሎት ህብረት መራ ነበርና እባክህን ይህንን ሰውዬ በጣም ጥሩ ሰው ነው፣ ስናየው እንዴት አሪፍ ሰው ነው፣ እባክህን ጸሎት ህብረት ውስጥ እንዲገባ አድርገው ምናምን ተባልኩኝ። ኧረ ተው ምናምን አሉ። እኔ አውቀዋለሁ የመንፈስ አሰራሩን አብሮት ያለው እና ተው ይሄ ነገር ጉድ ነው የሚሆነው ምናምን። ኧረ ምን ችግር አለ በእናትህ፣ ይሄን የመሰለ ልጅማ ከኛ ጋር መጸለይ አለበት ምናምን ተባለ። እሺ፣ ከዛ ገባ ስብሰባ ላይ። እንዴት ማለት የዛን ዘመን ብስብስ ብሎ መሳደብ ማለት በቃ ከባድ ነው። እንዳሁኑ አልተለመደም እንትኑ። እና ስብሰባ ላይ ምን አለ? ገና እየተሰበሰበ ልክ አይደለህም ሲሉት በስበስ ሲል እኔ እንደዛን ቀን ህዝቡ እንደዛ ሰው እንደዛ ደንግጦ የሚያውቅ አይመስለኝም። ማለት ልጁን አውቀዋለሁ። የመንፈስ አሰራር አለበት፣ የመሳደብ መንፈስ አለበት። አይጮህም እንጂ ይሄ spirit fight ያደርገዋል። እስቲ እግዚአብሔር ዛሬ ላያችሁ ላይ ብርሃን ያብራ። ምንድን ነው የሚዋጋኝ መንፈስ?
ብሎ ማወቅ። ሃሌሉያ።
አሜን።
እግዚአብሔር ይመስገን።
አሜን።
አንዱ የእግዚአብሔር ጸጋ ያለባቸው ሰዎች አይጠላለፉም ነው። በመጽሐፍ ቅዱሳችን ላይ ሁላችንም በዕብራውያን ምዕራፍ 12 ያለውን ቃል አንዴ እናንብበው አብረን ሄደን። ሁላችሁም አውጡትና please አውጡትና አብረን ዕብራውያን ምዕራፍ 12 ቁጥር 15 ላይ እናንብበው እሱን ቃል። እንደዚህ ይላል፣ ለማንም የእግዚአብሔር ጸጋ እንዳይጎልበት ነው የሚለው። ጸጋ እንዳይጎድል። ለምንድን ነው እንዳይጎድል የሚለው? ለማንም የእግዚአብሔር ጸጋ እንዳይጎድል ብሎ ከዛስ ብዙዎች የሚያረክስ አንድ መራራ ስብ እንዳያስጨንቅ፣ ሴሰኛ የሚሆን እንዳይገኝ፣ ወይም አንድ መብል በኩር እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚህ በኋላ እንኳን በረከቱ ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና። በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘም። የእግዚአብሔር ጸጋ እንዳይጎልባችሁ ይላል። Miss አታርጉት ነው ማለት። ጸጋ ከሌለ መጠላለፍ አለ ነው፣ መጣበቅ አለ ከዚህ ዓለም ጋር። እንደሆነም ይሄ ዕብራውያን ጸሐፊ ምንድን ነው የሚለው? ሰው ጸጋ ሲጎለው መራር ይሆናል፣ ተራጋሚ ይሆናል፣ በሁሉ ነገር ላይ ሐዘንተኛ ይሆናል። ሰዎች በነገራችን ላይ ሐዘን፣ ማንም ሰው ሐዘን ሊቋቋም አይችልም። ልክ ትዝ ይላችኋል፣ መራር ማለት ቂመኛ ማለት ነው። ቂመኛ። አንዳንድ ጴንጤዎች እኔ ያየሁት በእውነት በክርስትና ቤት ውስጥ አብረን ስሆን በፍጹም አሁን ዓለማዊ ሰዎችና ክርስቲያኖችን ማስታረቅ ይከብዳል። በቀደም ነግሬያቸዋለሁ። ዓለማዊ ሰዎችን ሰውን ፍሩ፣ ሰውን ፍሩ፣ ሰውን ፍሩ ሲባሉ ይታረቃል። እኛ ቤት በጣም ለመታረቅ ይከብዳል። መራርነት ሊመጣ የሚችለው አንዱ ጸጋ ሲጎድል ነው። መራር እሺ ባይነት ይታጣል። ትዝ ይላችኋል፣ አቤሴሎም በጣም የሚያምር ነው። ፊት ለፊቱ ያምራል፣ ፊቱ ያምራል፣ ቆንጅዬ ነው። እና አባቱን ሊገድል ፈልጎ 2 ዓመት ሙሉ ቂም ይዞበታል በአባቱ ላይ። 2 ዓመት ሙሉ ውስጡ መራር ሆኗል። መራር። የሚገርማችሁ መጽሐፍ ቅዱሳችን የእግዚአብሔር ቃል ሲናገር አቤሴሎም በሰማይና በምድር መካከል ተንጠልጥሎ ሞተ ይላል። ወይ የሰማይ አልሆነ የምድር ወይ አልሆነ። መራሮች የትም ሊሆኑ አይችሉም። መራርነትን የሚያመጣ የጸጋ መጉደል ነው። አንድ ትልቅ ሰውዬ አሁን አሜሪካን ውስጥ በጣም ሀብታም ነው፣ በጣም የሚያገለግላል። እናትየው ብር ለማግኘት ብላ አሲድ ደፋችበት በሕፃንነቱ እና አሲድ ተደፋበት፣ ፊቱ ተበጣጠሰ፣ ብዙ ነገር ሆነ። ከዛ በኋላ ካደገ በኋላ murderer ሆነ፣ ጨካኝ ሆነ፣ ገዳይ ሆነ፣ ምናምን ሆነ ምናምን፣ ታሰረ። ታስሮ ኢየሱስን ተቀበለው። ልክ ጌታን ከተቀበለ በኋላ ትዝ ያለው እናቱ ናት። ትዝ ያለው እናቱን ሁል ቀን ለመግደል ይፈልጋል። ትዝ እና እናቴ የት ላግኛት? ከተፈታ በኋላ ሮጦ ሄዶ ይቅርታ ያለው እናቱ ሮጦ። ጸጋ ያላቸው ሰዎች መራሮች አይደሉም። የእግዚአብሔር ጸጋ ከመራርነት በላይ ነው። ለበረከት ተጠርታችኋል ነው የሚለው። መንፈሳችሁ መራር የሆነ፣ ልባችሁ መራር የሆነ ሰዎች miss ያደረጋችሁት አለ ጸጋ። የኔ ወንድሞቼ እሱ ላይ check አድርጉ። ጸጋ፣ ጸጋ፣ ጸጋ ሰው ረግጧችሁ ቢያልፍም ተመልሳችሁ ተነስታችሁ በቃ ምርትቼዋለሁ። አንዱ ጌታችን ኢየሱስ ክርስቶስ ሲጸልይ ጸልዩ ብሎ ያስተማረው ጸሎት የበደሉን ይቅር እንደምንል ይቅር ማለት። በደንብ አሜን።
አሜን።
መራሮች በዙ። አሁን church ውስጥ ሰው ፖለቲካው ላይ ይማረራል፣ በሀገር ላይ ይማ አቤት በስመ አብ፣ አቤት ውጭ ሀገርማ በጣም ምርር ይላል። እኔ I don't know፣ ሰው ብዙ ነገር ሊያውቅ ይችላል፣ ስለ ፖለቲካ ስለምን ሊያውቅ ይችላል። ግን ይህን ያህል መማረር ምን አመጣው? እንደዚህ ክርስቲያን የሆነ አዲስ ፍጥረት የሆነ ሰው ምርር፣ በስመ አብ፣ በጣም መራር፣ አፉ መራር፣ ፊቱ መራር፣ እና የሚያወራ ሁሉ ምሬት። እንዴት አይነት ክርስትና አለ ወይ? ሲጀመር ጸጋው አያስችልም ወይ? ስሙኝ የኔ ወንድሞች፣ በጣም ስሙኝ። ዛሬ አለቃችሁ። ጌታ ኢየሱስ ክርስቶስ መስቀል ላይ ተንጠልጥሎ ሲመቱት ምንም አላለም። ድምፅ የሚያወጣው ነገር የለም። ሲወጉትም ድምፅ አላወጣም። ሬት ሲያጠጡትም ድምፅ አላወጣም። እና ምንም ድምፅ ያወጣው ድምፅ የለም። እንደምታውቁት ደሙ ሲፈስ እንደዛ ሲጫወቱበት መስቀል ላይ ስለኛ ኃጢአት ብሎ ያንን መከራ ሲያይ የሆነ ሰዓት ላይ ግን አንድ word አወጣ። አንድ ድምፅ አወጣ። ያወጣው ድምፅ ማን ነው የሚነግረኝ? ምንድን ነው ያለው? ከኔ ጋር ናችሁ? ስሙኝ። አንተ ምንም አላለም፣ ግን አንድ ድምፅ ከፍ አድርጎ አወጣ። ምን አይነት ድምፅ ነው ያወጣው? በሉ፣ ምን አይነት ድምፅ ነው? አባት ሆይ ለምን ተውከኝ? ለምንድን ነው የተውከኝ? ተውከኝ። እግዚአብሔር ፊቱን አዞረበት ይላል። ልክ ፊቱን ሲያዞርበት አባቱ ስለኛ ኃጢአት ተብሎ ሲተው አመመው። እኔ ይመስለኛል pain ኡ ከዛ የጀመረ ይመስለኛል። አቃስቷል፣ ያማል። ግን የእግዚአብሔር መተው ደግሞ እንዴት ከባድ እንደሆነ ለመግለጽም ነው። እግዚአብሔር ሲተው ከባድ ነው። ጸጋ ከሌለ፣ spirit ከሌለ፣ መንፈስ ከሌለ ከባድ ነው። ለምንድን ነው እዚህ ምድር የምትማረሩት? እየበላችሁ ፒዛው ምናምን የልትሄዱ ነው። እኔ አንድ ልጅ፣ ስደት በነገራችን ላይ ሱስ ነው እና ሄደ ሄደ እና አሜሪካ ከስዊድን ምናምን ብዙ አገር ሄዶ አሜሪካ አልገባ። አሁን አሜሪካ ነኝ እና የት ልትሄድ ነው? እኔ እንጃ ምንም አልተመቸኝም አለ። የት ሊሄድ ነው ከዚህ ሌላ? ምነው እግዚአብሔር አስፋልት ባደረገኝ ብሎ ነው የሄደው አሜሪካ። ማለት መራር። ለምንድን ነው እዚህ የምትማረሩት? ፓስፖርትም አገኛችሁ ወረቀት፣ ጸጋ ስለሌላችሁ ነው። Grace የለም፣ መንፈስ የለም። የእግዚአብሔር ጸጋ የሌላቸው ሰዎች መራሮች ናቸው። አይመቻቸው፣ እንጀራ አይመቻቸው፣ የሚበሉት ትዳሩ አይመቻቸው፣ ቤቷ ያለ ጸጋ መኖር አይቻልም። በጌታ በኢየሱስ ዛሬማ ለጎናችሁ ላለው ሰው እግዚአብሔር በጸጋ ያበልጽግልኝ በሉኝ። በእናታችሁ እግዚአብሔር በጸጋ ያበልጽግህ በሉት። በእናታችሁ እግዚአብሔር በጸጋ ያበልጽግህ ይሙላ። ጮክ ብላችሁ አሜን። በመጽሐፍ ቅዱሳችን ላይ በምታውቁት ቃል በ7 ላይ፣ በአንደኛ ሳሙኤል ምዕራፍ 7 ላይ ሁል ቀን የሚገርመኝን ነው የምነግራችሁ። ልጅ ወለደች። ልጅ ወልዳ ደስ ይበልሽ ምናምን ተባለ። አሁን ልጅ ሲወለድ ደስ አትፍሪ። አሁን ምዕራፍ 4 አይደል? ትዝ ይለኛል። ምዕራፍ 4 አትፍሪ፣ ደስ ይበልሽ ወልደሽ። አሁን አትፍሪ፣ ደስ ልጅ መውለድ ይህን አያስደስትም። ግን እሷ ምን እንዳለች ታውቃላችሁ? ክብር ለቆ ምን ያስደስታል ማለት ልጅም አያስደስትም ነው ክብር ከሌለ። በጣም የሚገርም፣ እኔ ስለ እሷ ሴት ለምን እንደማይሰበክ ነው የሚገርመኝ። ምን ያስደስት እግዚአብሔር ሄዶ ነው። ጸጋ ሳይኖር፣ መንፈስ ሳይኖር ጎሎ የእግዚአብሔር ክብር ምን ያስደስታል? ምን አትፍሪ ያስብል? ለምን አልፈራም? ጸጋ ሄዶ አይተካውም ነው የእግዚአብሔርን presence። ልጅ ሊተካው አይችልም፣ ጸጋን ነው። ለጸጋ ያላችሁ ግምት፣ አመለካከት አናሳ እንደሆነ አውቃለሁ። ለዚህ ነው ጾም፣ ጸሎት፣ መንበርከክ፣ መጮህ፣ ማልቀስ የሚባለው ከህይወታችሁ ውስጥ የሚጠፋው። ጸጋ፣ presence፣ መንፈስ። እግዚአብሔር እንደው ቤታችሁን በጸሎት ይሙላ።
አሜን።
ጮክ ብላችሁ አሜን።
አሜን።
ሳታውቁ ጸጋ መራር ነው የምትሆነው። መራር ብቻ አይደለም። እዚህ ላይ ምንድን ነው የሚለው? ኤሳው ጸጋ ሲጎለው መራር አይደለም ብቻ ነው የሚለው። ሴሰኛ፣ ሴሰኛ ማለት ከዝሙት ጋር የተገናኘ ማለት ነው። አይረካ፣ የማይረካ ማለት ነው። ጸጋ የሌላቸው ሰዎች እርካታ የሚባል የላቸውም ነው። ምንም ነገር አያረካቸውም ነው ጸጋ የሌላቸው ሰዎች። አንብቡት ደግሞ ጸጋ የሌላቸው ሰዎች ለዚህ ዓለም ይመቻሉ ነው። ኤሳው ለዚህ ዓለም ተመችቷል። ለአጋንንት ይመቻሉ፣ ለአውሬው ይመቻሉ ነው። ጸጋ የሌላቸው ሰዎች ምቹ ናቸው ለዚህ ዓለም መንፈስ፣ ለሰይጣን፣ ለአውሬው። በ remote እንደፈለገ ነው የሚያደርጋቸው። ከፈለገ አፋቸውን ያንቀሳቅሰዋል፣ እጃቸውንም ያንቀሳቅሰዋል። እንደፈለገ ነው የሚሰራባቸው ነው ጸጋ የሌላቸው ሰዎች። አራተኛውን እዩት። ንስሐ ቢፈልገው አላገኘውም። ንስሐ gift ነው። እኔ ኮማ ውስጥ ገብቶ ኮማ ውስጥ ሆኖ ንስሐ ግባ ሲባል እምቢ ያለ ሰው አውቃለሁ። ንስሐ gift ነው፣ ስጦታ። ጮክ ብላችሁ አሜን። የጸጋ ሙላት ያላቸው ሰዎች ናቸው ንስሐ የሚገቡት። ይቅር በለኝ ማረኝ። እግዚአብሔር ዛሬ ይሄ ጸጋ ላያችሁ ላይ ይምጣ።
አሜን።
እንዳይጎድልባችሁ የኔ ወንድሞቼ እናቶች፣ ትምክህታችን እሱ ብቻ ስለሆነ ጮክ ብላችሁ አሜን። Yes. ነግራችኋለሁ ዛሬ እኔ አንዱ በመንፈስ የመጣልኝ ነገር ምንድን ነው? ሰዎች የጌታን ጸጋ ሲያክፋፉ አየሁ።
የሚረዳቸውን ጸጋ ሲያክፋፉት፣ ሲጥሉት በምን ሊታገዙ ነው? በራእይ ነበር የማየው። በምን ሊታገዙ ነው የሚያክፋፉት? ማን ሊያድናቸው ነው የሚያክፋፉት? ማን ሊያበረታቸው ነው የሚያክፋፉት? ማን ሊያስጥላቸው ነው የሚያክፋፉት? በጣም ነው የሚገርመው። ዲያብሎስ 24 ሰዓት ትዳር የለውም። በእርግጥ ግን ምኑ ኑሮውን በጠቅላላ እኔን መዋጋት ነው። ይሁ በጠቅላላ አንድ ቀን አይኑን ሳያነሳ፣ እግዚአብሔርም አይኑን ሳያነሳ፣ እሱም አይኑን ሳያነሳ ይዋል እንዳፈጠጠ መሳቴን የሚጠብቅ እግዚአብሔር ደግሞ እረኛ የሚጠብቀኝ አይተኛ እንዳየኝ ነው። ሁለቱም ነው የሚያዩ። ሁለቱም የእግዚአብሔር ብርታት አቆመኝ፣ የእግዚአብሔር ጸጋ የሚባለው ያ መንፈስ ካልሆነ መንፈስ ይዞራችኋል እኮ ነው የሚለው። ይዞራችኋል ይላል። ዲያብሎስ ይዞራል ነው የሚለው። አዎ ይዞራል። አንድ ልጅ አለች ከተንበር የምዘጋበት ሰይጣን ላይ ልክ ይዘጋበት መንፈስ ይዘጋበት። Kitchen ስትገቡ kitchen አለ። አሁን የእናንተ ቤት፣ አሁን የእናንተ ቤት ንጹህ ነው የምታደርጉ። ንጹህ ውይ እንኳን የእናንተ ቤት አይደለም መንግስተ ሰማያት ላይ ገብቶ ነበር ሰይጣን። ትዝ አይላችሁም? ከእግዚአብሔር ልጆች ጋር መሀል ላይ ነበር ይላል ሰይጣን። መሀል ላይ ነበር፣ ገነት ነበር ሰይጣን። ቁጭ ብሎ ተምሯል። ትዝ አይላችሁም? ኢየሱስ መጽሐፉን ስታነቡ ቁጭ ብሎ ተምሯል። ሲማር ደቀ መዝሙር ሲማሩ አብሮ ነበር። እንደሆነም አስቆርቶ ይሄዳል። አንዱ ዲያብሎስ ነው አለ። አንዱ ዲያብሎስ ነበር። ከብዙ ሰው ስንት ዲያብሎስ እንዳለ ባላውቅም ከ12 አንድ ዲያብሎስ ነበር። ሰይጣንን የሆነ ጋራ ጥግ አታርጉት አቦ። ለዚህ ነው conscious መሆን ያለብን። መጽሐፍ ቅዱስ የነቃ spirit እንዲኖረን ሁል ቀን የሚመክረን ለዚህ ነው። ጮክ ብላችሁ አሜን። Conscious ንቁ። እንዴ እናንተ ይስሙ ኤፌሶን ተቀምጣችኋል ምናምን አብራራ አብራራ፣ ባልና ሚስቶች ተዋደዱ ብሎ አብራራ፣ ጌታ ለባሪያው ምናምን ተገዛዙ ምናምን አብራራና የቀረ ነገር አለ አለ። ምን ቀረ? ዲያብሎስ። ምን አይነት ዲያብሎስ? መቃወም አለባችሁ ዲያብሎስን። ጥሩ ሰው ስለሆናችሁ ዲያብሎስ አይወድቅም። In Jesus name ምቱት ነው። በአብ ቀኝ ስለተቀመጣችሁ ሰው አይወድቅም። ተገዙ ለእግዚአብሔር፣ ተዋደዱ ብሎ ነው ተቃወሙት ያለ። አንዳንድ ሰዎች ይሄን አያነቡትም። ተዋደዱ የሚለውን ዘሎ መቃወም አይቻልም። እኔ ነው ወንድሞቼ፣ አንድ እንዴ የቀራለ ዲያብሎስ እሱን ለመስበር ጸሎት። የፈለገ ንጹህ ብትሆኑ ዲያብሎስ የምትቃወሙት በጸሎት ነው። Spirit በደንብ አሜን።
አሜን።
Yes እግዚአብሔር ሰዎች፣ እኔ ዛሬ የሆነ ነገር ገብቶባችሁ ነው ከዚህ ቤት የምትወጡት።
አሜን።
ሃሌሉያ። ከእውነት ነው። ጸጋ ሙላት ብሏችሁ conscious ሆናችሁ የምትሰልሉ ዙሪያችሁን ይህ መንፈስ አሰራር in Jesus name በእኔ ላይ ልትሰራ ያልክ ልቀቀኝ ምናምን እያለ ሃሌሉያ። እኔ ቤት ነግሬያችሁ የለም፣ ቤቴ ውስጥ በጣም ልሳን እወዳለሁ። እኔ በጣም 5 ሰዓት 4 ሰዓት ልሳን እላለሁ። ከዛም በላይ ሪፓሳ ካሳ ምናምን። እና ልጄ የመጀመሪያው ልጄ 5:30 ሆኖ አፉን አልፈታም። እና በእኔ ስሄድ ባለቤት ስትጠራው ሕያው ስትለው ማራ ማራ ይላል። ለካስ ከኔ ለምዶ ነው። እና በጣም አዝና ባለቤቴ አዝና ይሄ ልጅ በቃ አንተ ልሳን ዝም ብለህ ትላለህ፣ አማርኛ ጠፋለች። እንደገና ጸሎት አማርኛ አምጣ እያልኩ ጌታ እና ልሳን አብዙ እስቲ ቤት ውስጥ ጸጋ ስጠኝ። ለትሑታኖች እግዚአብሔር ጸጋን ይሰጣል። ልባቸው ለተሰበረ በቃሉ ለሚንቀጠቀጡ እግዚአብሔር የጸጋ ባለጸግነትን ይሰጣል። በደንብ አሜን።
አሜን።
Yes, conscious ንቅት በሉ በእናታችሁ። Control እንዳያደርጋችሁ አውሬው። ኤልዛቤል አክዓብን እንደነዳችሁ drive እንዳያደርጋችሁ አውሬው drive እንዳያደርጋችሁ እንዳይነዳችሁ። Yeah, no መጮህ ድንገት ድንገት እጮኻለሁ። የሆነ የመንፈስ አሰራር ይሰማኛል። ፍሎጫ አንድ ምስጢር ልንገራችሁ እኔ ወንድሞቼ፣ በህልሜ ልክ በእውነት ነው የምላችሁ፣ ከለሩ ይሄን ይመስላል። በህልሜ ልጅ ሆኜ ነው። አንድ እባብ አሁን እዚህ ላይ ምንም ጥቁር ነገር የለም አይደል? የለም፣ ንጹህ ነው። እና አንድ እባብ ከዚህ ላይ ተነስቶ እኔ ላይ ሊጠበቅ ነው የሚፈልገው እባቡ። እና ሊነሳ ሲል ድንገት ስነሳ አያዋል። አዴ ብዬ ጎንበስ ስል ተመልሶ ልክ እንደዚህ ነጭ የሆነ ነገር ላይ ይለጠፋል። ወልውዬው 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 የለም። በወለውል በወለውል የለም።
ግራ ገብቶ በቃ እኔ እንዴ ምን አሰቃይ ብዬ እንትስ እንደዚህ ልተኛ ስል ብድግ ይላል። እንዲህ ነጭ ነው ጎንበስ ይላል። እንደገና እዛ ጋር ይለጠፋል። ቆይ በደንብ መጥረግ አለብኝ ብዬ ብወለውል ብወለውል የለም። መጨረሻ ላይ መንፈስ ቅዱስ ምን አለኝ? በህልሜ ውስጥ conscious ሁን እንዳይጣበቅብህ እና መተኛት ጠፋ። በህልሜ ውስጥ ነው። ኦ ተነቃቃ። ልክ conscious እንደሆንኩ ሲያውቅ የለም። ንቃት እንዳይጣበቅባችሁ፣ የሰይጣንን ሀሳብ እንዳታገለግሉ። እግዚአብሔር ዛሬ የንቃት መንፈስ ጮክ ብላችሁ አሜን። Wow ጎናችሁ ላለው ሰው የሚያነቃ መንፈስ ዛሬ ይመጣብሃል በሉት። በእናታችሁ ሻካራባ በሉት በሉት በሉት። የሚያነቃ መንፈስ spirit ይገባብሃል በሉት። መንፈስ ጮክ ብላችሁ አሜን በሉ። በቃ yes wow ትንሽ ነግሬያችሁ እጸልያለሁ። በመጽሐፍ ቅዱሳችን ላይ ስታነቡት ሁለተኛ ነገሥት ምዕራፍ 13 ላይ የእግዚአብሔር ቃል እናንተ ቤታችሁ አንብቡት። እኔ ይህን ጸጋ በጣም እንድትፈልጉት ነው ዛሬ ማነሳሳችሁ። ጸጋው ልክ ይህን spirit ይህን መንፈስ ትዝ ይላችኋል። በሳኦል ዘመን አልፈለግነው የሚለው ቃል እኔ ደስ ይለኛል። እንደው እግዚአብሔር ይባርከው። አይ ይስማ ይስማ ባላውቅም ብቻ ደስ ይለኛል። መፈለግ። አንድ ጊዜ ተነሳና ዳዊት ታቦቱን እናምጣው አለ። ታቦቱን እናምጣው ምዕራፍ 24 ላይ ትዝ ይላችኋል። ይህንን ጠቅሷል። እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ፣ በሰልፍ ኃያል ነው፣ ተሳካልን ያላችሁ ተቃናልን ያላችሁ ክፈቱለት፣ አስገቡት። ወደ 80 ዓመት ነው ታቦቱ ከጠፋ ማለት ከተማረከ ረጅም ዓመት ሆኖታል። እና ዳዊት ተነስቶ እናምጣዋል፣ እናምጣው፣ yes ያለሱ መኖር አልችልም፣ ያለሱ መብላት መጠጣት አልችልም ምናምን ብሎ ጮኸ። ዳዊት ቢቀርብህ ይሻላል፣ እኛ ያለሱ መኖር ችለናል፣ እናንተ ብትችሉ እኔ አልችልም።
አሜን አሜን። ኢየሱስ አሜን።
ደስ አይልም? እናም ሄደን እናምጣው። ከየት? በፍጹም እናምጣው። እኛ በቀና ምን ስንት ቆይ 80 ዓመት ነው ከጠፋ፣ 100 ዓመት ይላሉ አንዳንዶቹ፣ 80 ዓመት ይላሉ። 100 ዓመት ያለሱ አግብተናል፣ ያለሱ አጋብተናል፣ ያለሱ በልተናል፣ ያለሱ ጠጥተናል፣ ያለሱ ዘርተናል፣ አጭደናል፣ ጎተራ ከተናል። ምን ይሰራል እሱ አሉት። እኔ አልችልም። ጸጋ ካልመጣ፣ መንፈስ ካልመጣ፣ እሳት ካልመጣ፣ presence ካልመጣ ማስተዳደር እናንተን አልችልም። እንደሆነም እንዳለ ታውቃላችሁ፣ ለዓይኖቼ ሽፋሽፍት እንቅልፍ አልሰጥም። ባዶ እግሩን ሄደ ይላል ወደ ዱር ለእግዚአብሔር ቤት መቅደስ እስኪገኝ ለቤት ቤቱ እስኪሰራ ድረስ አልፈልገውም ዙፋን። እንደሆነ ምን አላቸው? አልገባም፣ እዚህ ቤት አልገባም። ለምን ነው የማትገባው? ይህን ቤት አውቀዋለሁ። እንዴት ነው የምታውቀው? አጋንንት አስወጥቻለሁ እዚህ ቤት። ከጌታችሁ ላይ ከሳኦል ላይ መንፈስ አባርር ነበር። ይሄ ቤት ባዶ ነው። መንፈስ ቅዱስ ከሌለ በፍጹም አልገባም። ካልመጣ እግዚአብሔር presence ታቦቱ ካልገባ አልገባም። እንደሆነም በጣም ደስ የሚለኝ ቃል ኡፍ እንደው ዳዊት ምን ይሻላል። ታቦቱ ሲመጣ ነገሰ ዘለለ አታነቡም። ነገሰ ዘመረ ጨፈረ አታነቡም። ታቦቱ ሲመጣ ልብሱ እስኪገለብ ራቁቱን እስኪታይ ሚልኮን እስክትንቀው ድረስ እሱን የሚያዘልለው ታቦቱ ነው። Presence መንፈስ። ጮክ ብላችሁ አሜን በሉ እባካችሁ። Spirit እንዲህ አይነት ጥማት ውስጣችሁ ይግባ። አልችልም። ጮክ ብላችሁ አልችልም በሉ በእናታችሁ። Yes ይህንን ምድር እኔ አልችለውም። በታክቲክ አይቻልም። እናንተ ያው ምን ነው የምትፈልጉት? አንዳንዶቻችሁ የሆነ ነገር ሆነ ሆነ ምንም የለም። በትክክል እንኳን አስቁም። ለምንድን ነው? የእግዚአብሔር መንፈስ ያስፈልጋል። ታቦቱ 80 ዓመት የጠፋን ሰው ዝም ብሎ 80 ዓመት ሙሉ የጠፋን ግድ ነው ያሉት አይቻልም ምናምን። No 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 ይምጣ። እባካችሁን የኔ ወንድሞቼ አሉ ነው የሚለው ገላትያ ላይ አሉ፣ በውጪ የሚፈልጓችሁ አሉ። እግዚአብሔርን ቶሎ ካልፈለጋችሁ ያገኟችኋል። የሚፈልጋችሁ ብዙ ነው። በውጭ ሊያስቀሯችሁ የሚፈልጓችሁ አሉ። እግዚአብሔርን የሚፈልጉ ሰዎች የሚፈልጓቸው አያገኛቸው። Presence እግዚአብሔር ዛሬ በዚህ ረሃብ ይሙላችሁ። ብያችሁ የለ እንዴ? ከስተኛ ረበና ተቆጡ ውስጥ ዞር ዋይ በሉ። ኖርዌዎቹ የሚደንግጡ ዋይ ጮኻችሁ በቃ ጌታዬ ምናምን ብሎ መነሳት ነው በመንፈስ። ከዛ እናንተ ራሳችሁ ነብይ ትሆናላችሁ ለራሳችሁ፣ ለቤታችሁ፣ ለዘራችሁ። ጮክ ብላችሁ አሜን።
አሜን።
ጎናችሁ ላለ ሰው እንደዚህ በሉት፣ እና የሚፈልግህ ውጭ አለ፣ ብዙ የሚፈልጉህ አሉ በሉት፣ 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 በሉት። በውጭ ሊያስቀርህ በሉት። እግዚአብሔርን ከፈለክ በሉት፣ የሚፈልጉ አያገኙህም በሉት። ዋናውን ፈልገው በሉት። ጮክ ብላችሁ አሜን። Yes.
ሴፕሎትሮዳ።
Wow, wow! እግዚአብሔር ይባረክ። የኔ ወንድሞቼ፣ ዛሬ አንዱ መልእክቴ ጸጋን miss አታርጉ፣ ታቦቱን ፈልጉ ነው። በመንፈስ ቅዱስ ተሞሉ። እዚህ ቁጭ ብላችሁ የኔ ወንድሞቼና እህቶቼ፣ እዚህ ቁጭ ብላችሁ የተለያዩ አገር ቤት የምትሄዱ አላችሁ። ምንም ክፍልፍል የምትሉ ክፍልፍል አትበሉ። እስቲ በቃ ሰብስቡትና አእምሯችሁን ግዙትና ቁጭ ብላችሁ እንዳያማችሁ፣ ያው የምፈራው መሻ እንዳያመው የምፈራው፣ ቁጭ ብሎ ደግሞ አንድ ቀን እንዳያወራ ዝም ብሎ እኔ ሰማዩን ሰራሁት እንዳይል፣ እብደት መንፈስ እንዳይገባ ከጭንቀቱ ብዛት ተውት። አእምሯችሁን አታስጨንቁት። መንፈስ ቅዱስና ጸጋውን ፈልጉ። የዛ ጊዜ በርትታችሁ እባቡ ላይ ዛሬ ትበረታላችሁ።
አሜን።
አሜን። ዘካርያስ ምዕራፍ 10 ቁጥር ምዕራፍ 10 ላይ እንደው ምዕራፍ 10 ስታነቡት ወድጃችኋለሁና አበረታችኋለሁ። የእግዚአብሔር ፍቅር እያበረታ ዳዊት እየበረታ ሄደ ይላል። ይሄ ጸጋ እየበረታ እንድትሄዱ ያደርጋችኋል። በደንብ አሜን። ዛሬ እኔ በጣም የሚገርማችሁ ፕሮግራሙ ዛሬ ነው የጀመርኩት የመሰለኝ። ጌታ ይባረክ።
አሜን።
ትንሽ ትንሽ ነግሬያችሁ ስንጸልይ ትንሽ ሰዓታችን ስለሄደ ስንጸልይ እንደዚህ እንጸልይ። የጸሎትን ጥቅም ነው የነገርኳችሁ። ስንጸልይ ግን እንደ እግዚአብሔር ቃል እንጸልይ። ዳንኤል መጽሐፍ ቅዱስ እያነበበ ነው የጸለየው። የ70 ዓመት መቼ ነው የሚፈጸመው? ልክ የ70 ዓመት ሲፈጸም እሱን ያወቀው አሁን አለቀ፣ ውጣ። እንደ ቃሉ እንጸልይ፣ እንደ እግዚአብሔር ፍቃድ እንጸልይ። ስንጸልይ ከቃሉ መንፈስ ሳንወጣ እንጸልይ። ስንጸልይ በልበ ንጽሕና እንጸልይ። ንጉሥ ሆይ አንተን አልበደልኩም፣ እግዚአብሔርንም አልበደልኩም። እግዚአብሔር መልአኩን ልኮ የአንበሶቹን አፍ ዘጋ። በበደል አትጸልዩ፣ በንጹህ ልብ ጸልዩ። ዳዊት ያለው በልቤ ላይ በደል ብታገኝ ኖሮ ባትሰማኝ ነበር አለ። አጂ ንጽሕና ይዛችሁ ጸልዩ፣ ይቅርታ ይዛችሁ ጸልዩ። ስትጸልዩ በመስማማት እንጸልይ፣ በአንድ ልብ። ሁለት ሰው ተስማምቶ ቢጸልይ እግዚአብሔር ይሰማዋል ነው የሚለው። በመስማማት፣ በመደማመጥ፣ በአንድ ሀሳብ ጸልዩ፣ በፍቅር ጸልዩ። ስትጸልዩ መጨረሻው በእምነት ጸልዩ። መጽሐፍ ቅዱስ ጸልያችሁ እመኑ አይልም። ጸልያችሁ እመኑ አይልም። አምናችሁ ብትጸልዩ ይህንን ተራራ ተነሳ ብትሉት ይነሳል። ስትጸልዩ በእምነት ጸልዩ። ምንድን ነው ያልኩት? አራቱ እንደ እግዚአብሔር ቃል፣ በንጽህና፣ በመስማማት፣ በእምነት። እነዚህን አራት ነገሮች በደንብ ጻፍ አድርጉትና ጸልዩ። ሲጸለይ እንደ እግዚአብሔር ቃል፣ እንደ ፍቃዱ እውቀት ሲጸለይ እንደሱ፣ ሲጸለይ በጥሩ ልብ፣ በቅንነት፣ ያለ በደል ሲጸለይ በአንድ ልብ፣ በመስማማት፣ በአንድ ሀሳብ ሲጸለይ በእምነት። አሜን።
አሜን።
ዛሬ እነግራችኋለሁ። ተንበርካችሁ የምትሞሉ ጸጋ እንደው ይታየኛል። ልክ ይሄ ዶንያ ከዛ እንደዚህ ተብሎ ይጻፋል፣ በሕይወት ዘመኑ ሁሉ ማንም አይቋቋምም። ዶንያ እህል እንደሚጠቀጠቅ ከዛ ይህንን እዚህ ሀገር የሚሰራውን spirit ትሰብራላችሁ። ንገሩት ጎናችሁ ላለው ሰው፣ እዚህ ሀገር ያለው መንፈስ የምታሸንፈው በጸጋ ነው፣ በቴክኒክ አይደለም በሉት፣ በታክቲክ አይደለም በሉት፣ በ system አይደለም በሉት። እባቡ የሚሸነፈው በጸጋ ነው፣ በ grace ነው በሉት፣ በመንፈስ ነው በሉት፣ በእሳት ነው በሉት። ጮክ ብላችሁ አሜን ንገሩት። ደግሞ ንገሩት፣ ጸጋ አይጉደልብህ፣ ያንተ ሀብቱ ዋናው እሱ ነው በሉት። ጸጋውን miss አታርገው በሉት። መራር እንዳትሆን፣ ሴሰኛ እንዳትሆን፣ ለዚህ ዓለም ምቹ እንዳትሆን፣ የንስሐ ሰው እንድትሆን። ጮክ ብላችሁ አሜን።
አሜን አሜን።
ጸጋ የጎደላቸው ወይም እግዚአብሔር መንፈስ presence የተለያቸው ሰዎች pain በ pain ናቸው። እየበሉ ያማቸዋል። እየበሉ ፓስፖርት የፓስፖርት ፓስፖርት ይዘው ያማቸዋል፣ ያስለቅሳቸዋል። Remote አገር አንዳንድ ጊዜ ሲሄድ እና የተመቻቸላቸው ሰዎችን ሳይ፣ remote አገር ያሉ ሰዎች ሲዘሉ፣ ሲዘምሩ፣ ሲገለባበጡ ሳይ፣ በጣም ground plus one ምናምን። አንድ ሴት ትዝ ይለኛል። በጣም ሀብታም ናት። ወደ 150 ቦቴ ያላት ድሮ የዛሬ 15 ዓመት በጣም ሀብታም ናት። እና ልጸልይላት ስል ጌታ ምን አለ? ልበድ እያለች ነው አለኝ። ይጨናነቃል። እኔ ድምፁን ተጠራጠርኩት። ልክ አለ። እንዴት ታብዳለች? ማከፋፈል እየቻለች እንደ እንትን ገና ዝም ብዬ የጸለይኩ አፌን ብሎ ብሎ እንደ ተቀዶ ይመስለኛል እንጂ እንደ አስቤ ተናግሬያለሁ። ቅድድ አይነት ነገር ብሎ ልበድ ልበድ ትያለሽ ስል ጮይ አዎ ለማበድ እፈል ወይ ልክ ነው እንዴ ብዬ እኔ በተሳሳትኩ ነው የመሰለኝ። ሙሉ ነገር ይዛ እብድ ስታይ ማበድ ነው የምትፈልገው። 19 ዓመቷ ነው። መብል ከበላች አትበላ፣ ማበድ ማበድ ብቻ። ይህ ወንድሞቼ፣ የእግዚአብሔር ጸጋ የሌለባቸው ሰዎች፣ መንፈስ የሌለባቸው ሰዎች፣ presence የሌለባቸው ሰዎች pain ናቸው። ህመም ብቻ። እየበሉ ያማቸዋል፣ እየበሉ ያማቸዋል፣ ለብሰው ያማቸዋል፣ አግብተው ያማቸዋል፣ ወልደው ያማቸዋል። Grace ነው ጤና የሚሰጥ።
አሜን።
ጮክ ብላችሁ አሜን በሉ እባክህ። Grace።
ሴት ሮዳ።
አንዳንድ ጊዜ ምን አለ እንደው ጌታዬ ደስታዬን እኔ ውስጥ ያለውን ደስታ ኧረ ተው አከፋፈል በለኝ ብዬ ማከፋፈል ደስ እኔ ይኸው አምላክ እኔ 20 ምናምን ዓመቴን በጌታ መሳቅ ነው በቃ መሳቅ። እና ባለቤቴ አንተማ ምን አለብህ ምናምን ትለኝ። ምን ነው እኔ ያንተ ይገርመኛል ነግሬያችሁ መንፈሱ ነው የምትለኝ። መንፈሱ ሲሳቅ መሳቅ ለምን መሰላችሁ? ትሉ ከማያርፍበት እሳት መዳኔ የጸጋው ብርታት ያስተምረኛል። እኔ ለመጀመሪያ ጊዜ steam ገብቼ አላውቅም እና ለመጀመሪያ ጊዜ steam ሰው አስገባኝ። ከናዝሬት ነኝ ወደ አዲስ አበባ የዛሬ ረጅም ዓመት ነው። ሞቀኝ እና ነገርኩት፣ ልወጣ ነው አልኩት። ቁጭ በል፣ ብር ነው ያወጣሁት። የዛ ጊዜ ብር ውድ ነው። አፈነኝ አልኩት። እንደሆነም ጥል ያለብን የመሰለኝ ተጣልቶኛል፣ ቂም አለብን፣ እግዚአብሔር ምስክሬ ነው። ልሞት ነው እኮ አልኩት። አንዴ ትንፋሽ ዝም በልና ቁጭ በል። እኔ ከስንት እንዴት ብሩ እንዳመጣሁት ማን ያውቃል? እኔ ልሞት እኮ ነው። እና ከ steam ኡ ስወጣ እውነቴን ነው ለመጀመሪያ ጊዜ የተነፈስኩ ነው የመሰለኝ። እፎይ ግባ ሲለኝ አልገባም። እኔ ትዝ ያለኝ ገሃነም ነው። እንደዚህ ጎክ የለም፣ ለመናችሁም አተነፍሱ፣ እዛው ነው የምነዳት። እና በዚሁ አስታወስኩት ያንን የጸጋው ብርታት የተመሰገነ ይሆን። እንዴት ነው ማልስቀው? እኔ በቅጡም አልተደሰትኩም ገና እንኳን ላዝን። ጸጋ ጸጋ ለምኑ፣ spirit ለምኑ፣ መንፈስ ለምኑ። ወንድሞች እናቶች፣ አገር አያስደስትም። የሰው ልብ ሰፊ ነው። የሰው ልብ ማለት ሰፊ ሰፊ፣ ምድር እንደሆነም ከሰው ልብ ይልቅ ጠባብ ናት። ምድር ጠባብ ናት። ምድር የሰው ልብ ላይ መኪና ክተቱበት፣ ሞዴል መኪና ቦጭም አይልም፣ ዝም ብሎ ነው የሚወርደው። አንድ ልጅ በቅርብ በቅርብ ካገባ ወንድ ወር 2 ወር ነው። እንዴት ነው አግብቻለሁ እንዲህ አለኝ። ይደግም ነው መሰለኝ። ያው መድገም በጣም እየተለመደ ስለሆነ አይ ማለት አይሞላም የሰው ልብ። ምንም ብትከቱበት የሰው ልብ ሊሞላ የሚችል የጸጋው መንፈስ ብቻ ነው። እፎይ የሚያደርግ። ጮክ ብላችሁ እፎይ በሉ እባካችሁ። Yes። ለዚህ ነው ዳዊት እኮ ዓይን ከማየት አይሞላም። ምንም አሜሪካንም ታያላችሁ፣ ነገ ልታዩ ትችላላችሁ። ይህንንም አያችሁ አያችሁ አያችሁ፣ እዚህማ ተራራ ነው። ምንም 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 አይሞላም፣ ዓይን አይሞላም አለ። ከዛ ዳዊት ትንሽ ቆየና ደግሞ እንደዚህ አለ፣ እኔ ግን ፊትህን ሳይ እጠግባለሁ። የእግዚአብሔር ፊት ነው የሚያጠግብ ነው። ፊቱ ያጠግባል። ክብሩ፣ ጸጋው፣ መንፈሱ ነው። እና ከዚህ ጸጋ ጋር ተጣበቁ። እንደ ትልቁ ምክሬ እኔን ያኖረኝ እንደ አባቶቼንም ያኖረ እነሱ ሲመሰክሩ ደግሞ በደንብ ታውቃላችሁ። እነሱን ያቆመኝ እኔን ያቆመኝ ምንድን ነው ብትሉ ጸጋ፣ በመንፈስ ቅዱስ መሞላት። እግዚአብሔር ይመስገን። ይሄ ይሆናል። በነገራችን ላይ ከዚህ ቀን ይሄ 2018 ይሄ ቤት የሚታወቀው ቤቴ በነገራችን ላይ ጌታ ለዚህ ቤት የሰጠኝ ቃል መሪ አድርጎ የሰጠኝ ለዚህ ቤት ትጽፍልኛለህ። ዮሐንስ ወንጌል ሉቃስ ምዕራፍ 11 ነው። ቤቴ የጸሎት ቤት ይባላል። ይሄ ቤት የወንበዴዎች ቤት አይሆንም። እሱን ነው የሰጠኝ።
ቤቴ የጸሎት ቤት ይባል። የጭቅጭቅ፣ የክርክር፣ የሐሜት፣ የወሬ ቤት ሳይሆን ወንበዴዎች የሚወጡበት።
ሮባዲያ።
ጮክ ብላችሁ አሜን። ቤቴ ይህንን በል ነው ያለኝ። በቃ ይሄ 2018 በቃ እናንተ መልእክት ሊኖራችሁ ይችላል። እኔ በመንፈስ ግን የተቀበልኩት ለእናንተ ይህንን ዓመት የጸሎት ቤት፣ የጸሎት ቤቴ የጸሎት ቤት። የሚገርማችሁ ቤቴ የጸሎት ቤት ነው ሲል ኢየሱስ ክርስቶስ መጀመሪያ ገርፎ አስወጣ ይላል። ከዛ እንደዚህ ይላል፣ ገርፎ አስወጣ። ከዛ ቤቴ የጸሎት ቤት ነው ብሎ አሕዛቦች መጥተው ደስ ይላቸዋል። እዚህ ቤት ብዙ ሰው ይድናል። ለምን? የጸሎት ቤት ውስጥ ሰው ይድናል። አሕዛብ መጥተው ይደሰታል። ለዚህ ያስወጣው ገርፎ አሕዛቦች መጥተው ይፈወሱበት። ውጣ በጅራፍ ገርፎ አስወጣ። ለምን? ቤቱ የአሕዛቦች ቤት ነው። የሚፈወሱበት፣ የሚድኑበት፣ ከአጋንንት እስራት ነፃ የሚወጡበት፣ የሚታመሙ የሚድኑበት፣ የሚጽናኑ ቤቱ የእግዚአብሔር ቤት ነው። ይሄ ነው ቃሉ። ቤቴ የምን ቤት ነው? ኢሳይያስ 56 ላይ በጸሎት ቤቴ ደስ አሰኛቸዋለሁ ከማለቱ በፊት እነዚህ ደረቅ ነኝ ደረቅ ነኝ አይበል። ለምን? የጸሎት ቤት አለ፣ የሚያለመልም ቤት። ጃንደረባው ደረቅ ነኝ አይበል፣ ይለመልማል። የጸሎት ቤት የሚባል አለ። ከዛስ ከህዝቡ ይለየኛል አይልም፣ አይበል፣ እንደሱ አይበል። ይግባ መጥቶ ጸሎት ቤት ይፈወሳል። በጸሎት ቤቴ ደስ አሰኛቸዋለሁ ይላል። ጮክ ብላችሁ ይሄ ነው፣ ይሄ ነው፣ ይሄ ነው የዚህ ዓመት ጥቅሳችሁ። በመንፈስ ነው የምነግራችሁ፣ በእውነት በትንቢት መንፈስ። እንዲሁ እጃችሁን ከፍ፣ ቤቴ የጸሎት ቤት ይባላል በሉት። ይሄ ቤት የጸሎት ቤት ይባላል፣ የፈውስ ቤት ይባላል፣ አሕዛቦች የሚድኑበት ቤት ይባላል። ሃሌሉያ! ኢየሱስን የሚገናኙበት ቤት፣ አጋንንት የሚወጣበት፣ አውሬው የሚሰበርበት፣ ሞት የሚገለበጥበት፣ አዋጅ የሚገለበጥበት። ጮክ ብላችሁ አሜን።
ሮላ ኬፖላ ማንዶላ።
ጌታ ይባረክ። በጎናችሁ ላለ ሰው ንገሩት፣ በእናታችሁ ምን መልእክት ነው? ይሄ ቤት የጸሎት ቤት ይባላል በሉት፣ በሉት፣ በሉት።
ራዲዳና ማንዶላ።
አሕዛቦች የሚድኑበት ነው። እግዚአብሔር ይመስገን። ሌላው በመንፈሴ ላይ አሁን የማየው በጣም ተደጋጋሚ ተናግሬያለሁ። ሁለቴ፣ ሶስቴ፣ አራቴ፣ አምስቴ፣ ስድስቴ፣ ሁለቴ፣ ሶስቴ ምናምን እልከኛ አትሁኑ። አሁንም ስለደገመብኝ ነው። ተስፋ የምትቆርጡስ አንድ እህቴም ሰዎችም አላችሁ። መንፈስ እንዳይገባባችሁ ለምን ስለማያችሁ እኮ ነው። መንፈስ አጋንንት ገብቶባችሁ እንዳይጫወትባችሁ ተዉት። እንዴት ላስተዋችሁ? ተዉት። Possessed እንዳትሆኑ፣ ከራሳችሁም ከቤተሰባችሁም ከዘራችሁም ካላችሁም ደስታ እንዳትነጣጠሉ ተዉት። እልከኛ አትሁኑ። እርሱት፣ ወደ ኋላ ጣሉት፣ ወደፊት ተዘርጉ። Spirit ውስጥ ግቡ። ጮክ ብላችሁ አሜን። በእናታችሁ ተዉት። ዛሬ እኔ የመጣሁት በልክ ሕዝቅኤል ምዕራፍ 47 ላይ አንድ ሰው መጣና ለካልኝ ገባው፣ ለካልኝ ገባው ጉልበት፣ ለካልኝ ገባው ትከሻ፣ ለካልኝ ገባው አንገት፣ ለካልኝ ገባው ሰመጥኩ። ስለካላችሁ ግቡ። እልከኛ አልገቡም ግባና ስመጥ። እስቲ ግቡ፣ እስቲ ግባ በሉት፣ እስቲ ግባ፣ እስቲ ግባ። እግዚአብሔር ወደ መቅደስ ውስጥ ወደ presence ውስጥ ያስገባችሁ። ቆመን እንጸልያለን ሁላችንም። እንደዚህ እናድርግ። ሁላችንም እጆቻችሁን አንዴ ዘርጉና እንደዚህ አድርጉ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ሰዓት በላያቸው ላይ ሰማይ ይከፈት። የጸሎት መንፈስ ይውረድባቸው። የሚቃትቱበት የሚማልዱበት መንፈስ ይሰጣቸው። በጌታ በኢየሱስ ስም ታቦቱን የሚጠሩበት መንፈስ ይግባባቸው። Conscious የሚያደርግ የሚያነቃ መንፈስ ይግባባቸው። በመናፍስት ላይ ትነቃላችሁ ይላል ጌታ። በአውሬው ላይ ትባንናላችሁ። ሐሳቡን አትስቱም ይላል ጌታ። አሁን እንደው ድፍት ብላችሁ ብትጸልዩ ደስ ይለኛል። ጸጋ ሙላኝ፣ ጸጋ ሙላኝ ብላችሁ ተንበርካችሁ፣ ተንበርካኪያን ባታገኙ ዝም ብላችሁ ተንበርካችሁ ለትንሽ ደቂቃ እንጸልያለን።
እንኳን።